وذكر فإن الذكرى تنفع المؤمنين.
الحمد لله المحمود أزلا وأبدا، المعبود المقصود دائما سرمدا، المجزل لمن أطاعه عطاء ومددا، يغفر الذنوب ويستر العيوب ويفرج الكروب ويكون للمؤمنين ملجأ وسندا. وأشهد أن لا إله إلا الله وحده لا شريك له الذي لم يزل إلها واحدا فردا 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 صمدا. وأشهد أن سيدنا ونبينا محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، أيها الإخوة والأخوات الكرام، أحييكم بتحية الإسلام، السلام عليكم ورحمة الله تعالى وبركاته። ውድ የሱና ቲቪ ፕሮግራም ተከታታዮች፣ እጅግ የምንወዳችሁና የምትወዱን፣ እንደዚሁም ደግሞ ያው የምታዳምጡን የሆናችሁ፣ አዳምጣችሁም ወደ ተግባር ልትቀይሩ የምትፈልጉት የምትቀይሩ የሆናችሁ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ በቅድሚያ ለእናንተ ከፍ ያለ አክብሮት አለን። አላህ ኸይር ጀዛ አላህ ይስጣችሁ። በዱንያ ምቾት በአኼራ ጀነት አላህ ለሁላችን የሚለግሰን እላለሁ። أذكر نفسي وأذكركم بقول الله تعالى وبقول الرسول صلى الله عليه وسلم። በመጀመሪያ ራሴን አስታውሼ እናንተንም ማስታወስ እፈልጋለሁ። ማስታወስ ብሎ ማለት የምታውቁትን ነገር እንዳይረሳ ተጠናክሮ እንዲሰሩበት ሲሆን እንግዲህ ያ ነው ማለት ሌላ ነገር አይደለም። እኔ ያው አልሐምዱሊላህ ዛሬ ሙስሊም ሙስሊማቱ ሙእሚን ሙእሚናቱ ሁሉ ዓሊም ነው፣ ከፍተኛ ዒልም አለው። አልሐምዱሊላህ ይሄው በተለያዩ ሚዲያዎች፣ በመጽሔቶች፣ በተለያየ ነገር ዒልሙ ይደርሰዋል ማለት ነው። ዋናው የጎደለ ሙዓመላው ስራው ነው እንጂ ማለት ነውና ነገር ግን ያው አሁን በዚህ በአማርኛ በተጻፈው የሚነበበው እና ሙራዴ ስራዬ ብሎ ዒልም የሚቀሩት ልዩነት አለው። ይሄኛው ሙጧላዓ የተደረገው ነገር ማብራሪያ እየተደረገለት ያው እንግዲህ የሚቀራ ነገር ነው፣ የሚማር ነገር ነው ማለት ነው። ያንኛው ግን የሚገባው አለ፣ የማይገባው አለ። ሆኖም ግን ያው የግንዛቤ አድማሱን ለማስፋት ከፍተኛ አስተዋጽኦ ያለው በመሆኑ ያው እውቀት አለ ማለት እችላለሁ። وقال الله سبحانه وتعالى في محكم كتابه الكريم። ያው እንግዲህ ዛሬ መውዱዑ ያው ሲለቱ ረሒም ነው፣ ዝምድና መቀጠል የሚል ነው። ኢንሻአላህ በዛ ደረጃ ነው የማስታውሰው። አላህ ሱብሓነሁ ወተዓላ አምሩ ተሁሉ በላይ የሆነ ጌታ በተከበረው በቁርአኑ ሲናገር ምን ይላል? يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا ይላል። አላህ ሱብሓነሁ ወተዓላ ያው እንግዲህ ኃይሉ ተሁሉ የላቀ፣ ጥበቡ የረቀቀ፣ ሁሉን ነገር ሻውና መጀመሪያ አባታችን አደምን ያው ኸለቀ። አባታችን አደም ከተኸለቁ በኋላ እናታችን ሐዋ ደግሞ አባታችን ተግራ ጎናቸው ላይ ያው ኸለቃቸው ማለት ነው። ገለጥ አድርጓ እንግዲህ እንትን ያለ ጊዜ አንቺ ማን ነሽ አሏት። ሴት ነኝ አለች። ተዛ እንዲህ መገናኘት የፈለጉ ጊዜ አላህ ሱብሓነሁ ወተዓላ ያው አባታችን አደም ነብይ ናቸውና ያው መልእኮ ሸሂድ አድርጎ አላህ ሱብሓነሁ ወተዓላ ራሱ ያው ኒካህ አደረገላቸው ማለት ነው። ተዛ በኋላ ግንኙነት ፈጠሩ። ወደ 40 ልጆች ያህል ወልደዋል ማለት ነው። ተነሱ ተራብተን ነው ዛሬ እዚህ የደረስነው ማለት ነው። ተዛም በኋላ በነብዩላህ ኑሕ ጊዜ ነብዩላህ ኑሕ ያው አላህ ሱብሓነሁ ተነብዩ ጊዜ አባታችን አደም ጊዜ ጀምሮ እስከ ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እንግዲህ ዑለሞች እንደሚሉት 124,000 ነብዮች እንዳሉ ነው የሚነገረው። ከዛ በላይ ግን አላህ ሱብሓነሁ ወተዓላ ለነብዩ ዓለይሂ ሰላቱ ወሰላም የገለጽኩልህም አለ ያልገለጽኩልህም አለ አላቸው። እንግዲህ ከ124,000 ነብይ ያው የተገለጸላቸውም እንዳለ ነው። እና እንግዲህ ሁሉም የሚያዙ ነብዮቹ ሁሉ በተውሂድ ነው። አላህ አንድ ነው፣ ወሕደሁ ላ ሸሪከ ለሁ፣ ይሄን አይመስልም፣ አምሳያ የለውም፣ እሱን ተገዙ፣ ጣዖት አታምልኩ፣ ለማይጠቅም ነገር አትስገዱ፣ አላህን ፍሩ ነበር የሚሉ የነበሩትና ያው እንግዲህ በዛ ደረጃ አባታችን አደም ታዲያ ያው እንግዲህ ነብይ ነበሩ ማለት ነውና እንደዛ ከለቃቸው። ተዛ ነብዩላህ ኑህ ያው አላህ ሱብሓነሁ ወተዓላ ፈቅዶ ነብይ ትልቅ ነብይ ስለነበሩ እሳቸውም ዲዕዋ ያደርጉ ነበረ። 950 ዓመት ነው ዲዕዋ ያደረጉት፣ በዲዕዋ ብቻ ያሉት ማለት ነው።
እድሜያቸው ደግሞ ተዚህ ለየት ይላል። ታዲያ የዛን ጊዜ ዲዕዋ ሲያደርጉ ያው እንግዲህ ሁሉም እምቢ አላቸው። ይሄ ያረጀ ሽማግሌ ምን ይላል ነበር የሚሉ የነበራቸው አላህ አጥሟቸው፣ ሚስታቸውም ዋሂላ ትባል ነበርና ዲዕዋ ሲያደርጉ ታስመታቸው ነበር ማለት ነው። ታዲያ አላህ ሱብሓነሁ ወተዓላ ወደሱ አመለከቱ። አላህ ሁሉን የሚያይ ሁሉን የሚገነዘብ ጌታ ነውና እባክህ ጌታዬ እነዚህ ሰዎች አጥፋቸው አላህ አሉና ወደ አላህ እንትን አሉ። እንግዲያው መርከብ ስራ አላቸው አላህ ሱብሓነሁ ወተዓላ። መርከቢቱን ሰሯትና ያው እንግዲህ እነሱን ውጡ አሏቸው። አንዱ ከነዓን የሚባል ልጅ ነበራቸው። ተው እባክህና ልጄ ተውበት አድርግናና እዚህ ውሃ ኃይለኛ ማዕበል ነው የመጣው አለና ወደ እሳቸው እንዲመጣ መከሩት። አይ አባቴ ሆይ እኔ እዚህ ዲቡ ላይ ሆናለሁኝ፣ ዲቡ ላይ ሆኜ ምንም የሚነካኝ ነገር የለም አለ። ቀላል ነገር መስሎት። ታዲያ ነብዩላህ ኑህ ያችን ውሃዋን እንግዲህ ያችን ሰፊናዋን ሰሩና ቢስሚላሂ መጅሪሃ ሲሏት ትሄዳለች። ሞተሩ መሪው ይሄ ነበረ። ታዲያ እንግዲህ ሄዱ ሄዱና واستوت على الجودي ጁዲይ የሚባል ጎራ ላይ እንደደረሰች እሷ አላህ ሱብሓነሁ ወተዓላ ይህን ሸረኛ የሆነ ኡመት ሁሉ እንግዲህ ተታች ያለችው ውሃ ወደ ላይ ትፍ ያላት መሬቲቱን፣ ተላይ ደግሞ ተሀዋኡ ላይ ያው ዝናቡ ሲወርድ እንዳሸንዳ ነበር የሚወርድ የነበረው። አሁንም እንደዛ ነው። ነገር ግን ለእኛ እንደሚስማማንና ለአዝመራው እንደሚስማማን አላህ ሱብሓነሁ ወተዓላ ፈቃድ ሆኖ በዛ ደረጃ ስለሚወርደው ማለት ነው። እንግዲህ በጣም ኃይለኛ ዝናብ ወረደ። ወደ ላይ እንግዲህ 30 ሜትር ወደ 60 ክንድ ያህል ረዘመ ማለት ነው። ከዛ ሁሉንም ጥልቅልቅ አደረጋቸው ማለት ነው። ታባታችን አደም ጀምሮ እስከ ነብዩላህ ኑህ ድረስ። ተነብዩላህ ኑህ ጡፋን ይባላል። ተነብዩላህ ኑህ ወዲህ ያለው ከዛ ከ80ዎቹ ተራብተን ነው ደግሞ እዚህ ደረጃ የደረስነው ማለት ነው። ስለዚህ እንግዲህ አላህ ሱብሓነሁ ወተዓላ ታዲያ ያው እናንተ ሰዎች ሆይ በታንድ ነፍስ ኸልቀናችኋል። وخلق منها زوجها ደግሞ ዘውጇንም ሚስትየዋንም ታደም ኸልቀናል። وبث منهما رجالا كثيرا ونساء ተነሱ እጅግ ብዙ ሰው ነው እንግዲህ የተራባው አለ። واتقوا الله الذي አላህን ፍሩ፣ تساءلون به والأرحام አላህ የሚጠይቃችሁ የሆነ እንግዲህ ዝምድና ታልቀጠላችሁ ዝምድና ለምን አልቀጠላችሁም ብሎ የሚጠይቃችሁ የሆነ إن الله كان عليكم رقيبا ይላል። እኔ በእናንተ ላይ ተቆጣጣሪ ነኝ ብሎ አላህ ሱብሓነሁ ወተዓላ በቁርአን ይናገራል ማለት ነው። ታዲያ እንግዲህ በመጀመሪያ ታፈር የተገኘው ማን ነው? አባታችን አደም ናቸው። እንደገና ተወንድ ብቻ የተገኙት ማን ናቸው? እናታችን ሀዋ ናቸው። ተሁሉም ደግሞ አላህ ሱብሓነሁ ወተዓላ ያስገኘን እኛ ነን ማለት ነው። መነሻችን ይሄ ነው። መጨረሻችን የሚያው አላህ ሱብሓነሁ ወተዓላ ታፈር ነው መጀመሪያ ስንኸለቅም፣ መልሰን ደግሞ ወደ አፈር እንሄዳለን። መልሶ ደግሞ አላህ ይቀሰቅሰናል። መልሶ ደግሞ አላህ ሱብሓነሁ ወተዓላ የሰራነውን ስራ ጠይቆ የዘላለም ህይወት ጀነትን ይሰጠናል። ስራችን ታማራለን ማለት ነውና እንግዲህ እንደዛ ነው። ታዲያ وقال رسول الله صلى الله عليه وسلم من كان يؤمن بالله واليوم الآخر فليصل رحمه رواه البخاري። በአላህ ሱብሓነሁ ወተዓላ ኻሊቅነትና በነብዩ ሙሐመድ ዓለይሂ ሰላቱ ወሰላም እንግዲህ መላእክተኝነት ያመነ ሰው ወይም በመጨረሻ ቀን ያመነ ሰው فليصل رحمه ዝምድና ይቀጥላል። رواه البخاري ቡኻሪ በዘገበው ሀዲስ ላይ ዝምድና መቀጠል አለበት ብሎ ያው ነብዩ ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው። أيها المستمعون الكرام الرحم معلقة بالعرش تقول من وصلني وصله الله ومن قطعني قطعه الله رواه مسلم። ያው አርሽ ላይ የተንጠለጠለ ነች ዝምድና የምትባለው። تقول ብላ ትላለች እሷ من وصلني وصله الله ዝምድናን የቀጠለ ሰው አላህ ተራሕመቱ ይቀጥልለት። ومن قطعني قطعه الله ዝምድና ደግሞ የቆረጠ ሰው አላህ ተራሕመቱ ይቁረጠው ብላ እሷም ዱዓ ታደርጋለች ማለት ነው። وقال الله سبحانه وتعالى في سورة محمد በሱረቱ ሙሐመድ ላይ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ فهل عسيتم إن توليتم أن تفسدوا في الأرض وتقطعوا أرحامكم أولئك الذين لعنهم الله فأصمهم وأعمى أبصارهم። አላህ በቁርአን እንዲናገረው እናንተ ሹመት ብትሾሙም እንደ መሬት ታበላሳላችሁ፣ ዝምድና እየቆረጣችሁ፣ እነዚህ እኮ ዝምድና የሚቆርጡ ሰዎች لعنهم الله አላህ ረግሟቸዋል። فأصمهم ደንቆሮ እንዲሆኑ፣ وأعمى أبصارهم አይናቸውን ማየት እንዲሳነው አላህ ረግሟቸዋል ይላል። ረግሜያቸዋለሁ እያለ ነው አላህ ሱብሓነሁ ወተዓላ። ስለዚህ ያው ዝምድና መቁረጥ በጣም ከባድ ወንጀል ስለሆነ ዝምድና መቁረጥ የለብንም ማለት ነው። إن للرحم شأنا عظيما وأهمية كبيرة وحقوقا كثيرة ويكفيها مكانة وفضلا أن من وصل رحمه وصله الله تعالى بلطفه ورحمته وإحسانه ونعمه ومن قطعه قطعه الله። ረሱል ዓለይሂ ሰላቱ ወሰላም እንዴት ተናገሩት? ያው እንግዲህ ለዚች እንግዲህ ለዝምድና መቀጠል በጣም ከባድ የሆነ ነገር አለባት።
ትልቅ የሆነ አስተሳሰብ፣ ትልቅ የሆነ ደግሞ ሐቅ አለው። ويكفيها مكانة وفضلا أن من وصل رحمه الله ያችን ዝምድና የቀጠለ ሰው አላህ ይወደዋል፣ አላህ ያዝንለታል፣ አላህ ይቅርታ ያደርግለታል። بلطفه በራሕመቱ በዝነቱ፣ بلطفه በዝነቱ፣ وإحسانه በበጎ ስራ፣ ونعمه በጥቅሙ አላህ سبحانه وتعالى ይቀጥልለታል ማለት ነው። ومن قطعه قطعه الله ያችን ዝምድናዋን ደግሞ የቆረጠ ሰው አላህ سبحانه وتعالى ተራሕመቱ ይቆርጥበታል ነው። ስለዚህ ይኸው እንግዲህ ዝምድና መቀጠል በጣም አስፈላጊ እንደሆነ፣ ዝምድና ደግሞ የሚቆርጥ ሰው አላህ سبحانه وتعالى የሚጣላው መሆኑን፣ አላህ የረገመው መሆኑን ተለይ በአያቱ በቁርአን አላህ ባስቀመጠው አስገንዝበናል ማለት ነው። لا خلاف أن صلة الرحم واجبة في الجملة وقطيعتها معصية كبيرة። ምንም መከላለፍ የለም በዚህ ላይ። ዝምድና በመቀጠል ዋጅብ ነው፣ ግዴታ ነው። في الجملة ጠቅለል ባለ መልኩ፣ وقطيعتها ደግሞ መቁረጡ معصية كبيرة ትልቅ ወንጀል ነው። والأرحام هم الأقارب من الإخوة والأخوات። እንግዲህ ያው ዝምድና መቀጠል ተህት ተወንድም፣ بنسب كالجدات والأجداد ታያቶች፣ ተሴት ታባት ማለት የአባት አባት፣ የእናት አባት፣ አጎቶች፣ እንደዚሁ እህቶች ወይም ደግሞ የእናት እህቶች የእነሱም ልጆቻቸው፣ والعمات የአክስት እንግዲህ አክስቶች፣ والخالات የእህት ልጆችም፣ وأولادهن ልጆቻቸው ዝምድና መቀጠል የሚባለው ተነሱ ነው ማለት ነው። وتكون الصلة ታዲያ ዝምድና መቀጠሏ ትሆናለች بالسلام በሰላምታ በጥሩ ነገር፣ والزيارة ጉብኝት በማድረግ፣ والتفقد ያው እነሱን ደግሞ በመፍቀድ፣ وبذل المعونة እንግዲህ መዑና ደግሞ ሰውየው ታለው አንዳንድ ነገር ለነሱ gift ቢያደርግ ይወደዳል። والمشورة ያው በመመካከር ማለት ነው። በመመካከር ሰውየው አንድ ነገር ሲያገኘው ያው ዘመድ ያለ አመካክሬ ይላል። እንዲያው ባል እንኳ ለልጁ የመጣ እንደው እስቲ ዘመዴን አመካክሬ ይላል። ያ እንግዲህ ዝምድና መቀጠል ነው የሚል የሚፈልገው ነው እንዲህ የሚለው። وطلاقة الوجه ያው ሰውየው ደግሞ ራሱን ደግሞ ሰውነቱን ፈታ አድርጎ፣ وطيب الكلمة ያው ጥሩ ነገር በመናገር፣ والمشاركة በመጀጋራት፣ في الأفراح በደስታ፣ والأحزان በሐዘን ነገራቶች ሁሉ በደስታ እንግዲህ ያው እንግዲህ እንትን ማለት መጀጋረት ዝምድና መቀጠል ነው ማለት ነው። وقال النبي صلى الله عليه وسلم ቡኻሪ በዘገበው ሐዲስ ላይ ረሱላችን عليه الصلاة والسلام እንደተናገሩት አንድ ሰው ዝምድና ቀጣይ አይልም አሉ። ዝምድና ቀጣይ አይደለም የሚያደርግለትን ሰው ማድረግ ይሄ ውለታ መመለስ ሌላ ጉዳይ ነው። ሰውየው እንደው አንድ ነገር አድርጎ ሰውየው ህይወቱ እንዲጠፋ ምናምን አድርጎ ሙከራ አድርጎ ያው አላህ ታልቀደረው ምንም ነገር ስለማይሆን ያው ደህና ሆኗል ማለት ነው። ስለዚህ ድኗል ተችግሩ። ያ ሰውዬ እንዲህ አረገኝ ብሎ ሳይል፣ ሂጃ ገለታ ሳይል፣ ያው እንግዲህ ቁጭቱን ዋጥ አድርጎ ሰዎችን ይቅርታ የሚያደርግ ነው። ይሄ ለአዋሙ ነው። በዝምድና ደረጃ አሁን ቅድም ያልኩት ሰውየው አንዳንድ ነገር ሙከራ አድርጎ ያው እንግዲህ ያው አላህ ሳያሳካለት ቀረ ማለት ነውና ያ ነገር ባይሳካለት ነው እንጂ ሊገለኝ ሊያጠፋኝ ነበር ብሎ ሳይል ለአላህ ብሎ መቀጠል የሚቀጥል ሰው ዝምድና ቀጣይ ብሎ ማለት ይሄ ነው ማለት ነው። አልበለዛማ ሲያረጉለት የሚያደርግ ሲውሉለት የማይውል ይሄ ዝምድና መቀጠል ደግሞ በጣም ግዴታ ነው ማለት ነው። እንግዲህ الصدقة على المسكين صدقة ነው ነብዩ عليه الصلاة والسلام። ሶደቃ መስጠት ለሚስኪን ያው ሶደቃ ነው። وهي على ذي الرحم ለዝምድና ባለቤት ደግሞ መስጠት ثنتان ሁለት ዋጋ አለው፣ ሁለት ነገር አለው፣ ሁለት ጥቅም አለው። صدقة ሶደቃው ጥቅም አለው፣ وصلة የዝምድና መቀጠልም ጥቅም አለው ብለዋል። ስለዚህ ይኸው ለሚስኪን በተለይ ዘመድህ ለሆነ ሰው ሶደቃ ብታረግ፣ ዘመድህ ለሆነ ሰው የሚለብሰው አጥቶ እንደው ብታግዘው፣ ዘመድህ ለሆነ ሰው መቋቋሚያ መስራት እየቻለ አጥቶ እንደው አንተ ገንዘብ ታለህ ገንዘቡን እኮ ይዘው አትቀበርም፣ ትተኸው ነው የምትሄደው። ለወራሾቹ ደግሞ አላህ سبحانه وتعالى ያለላቸው አለ። ያው እንግዲህ ወሱያ ታደረግ ሶደቃም ሊበላ ይችላል። ወሱያ ተለለውም አይበላም፣ የነሱ ሐቅ ነው። ይሁንና ግን አላህ سبحانه وتعالى የረዘቀላቸው አለ ማለት ነው። ኸይር ነገር መስራት አለብህ። ረሱል عليه الصلاة والسلام ተሞተ በኋላ ተሚሶድቁለት አሉ በራሱ በህይወቱ በእጁ የሰጠ ይበልጣል አሉ። አላህ ዘንድ ማለት ነው። ለምን እጁ ሸሂድ ስለሚሆን ማለት ነውና ያው እንግዲህ እንደዛ ነው። وإخوة الإيمان والإسلام. وقال الرسول عليه الصلاة والسلام من أحب أن يبسط له في رزقه وينسأ له في أثره فليصل رحمه። ረሱል عليه الصلاة والسلام እድሜው ሊረዝምለት የፈለገ ሰው፣ እርዝቁ ሊሰፋለት የፈለገ ሰው فليصل رحمه ዝምድና ይቀጥል ብሎ ተናግረዋል ማለት ነውና ያው ዝምድና መቀጠል እንዳለብን እንግዲህ በጣም እነሱ መቁረጥ እንደሌለብን መቻቻል እንዳለብን የአላህ ያው ዞሮ ዞሮ እኮ አሁን እንትን ያለ ሰው በዚህ ላይ አንዳንድ ብሔሮች አሉ። ያው ብሔር እንኳ አላህ سبحانه وتعالى عند الله أتقاكم ነው ያለው። እናንተ ሰዎች ሆይ የተለያየ ቋንቋ ተናጋሪ አድርገን ፈጠርናችሁ፣ የተለያየ ጎሳ አድርገን ፈጠርናችሁ፣ እንግዲህ አያት ቅድመ አያት አድርገን ፈጠርናችሁ እንድትተዋወቁ ነው እንጂ እኔ እንዲበላጩ ዒንደላሂ አትቃቁም ነው በቁርአን ያለው ማለት ነውና ያው እንግዲህ አንዳንዶቹ ስናያቸው በጣም ይቀጥላሉ፣ ዝምድና ይቀጥላሉ። በተለይ በዚህ አጋጣሚ አንዳንዶቹ ወንድሞቻችን በጣም ዒደል ፊጥር የሆነ ጊዜ፣ ዒደል አድሃ የሆነ ጊዜ በጣም ዘመዶቻቸውን ታሁኑ በአመቱ ጅምር አዘጋጅተው የሚሄዱ ወጣቶች አሉ። አላህ ይጨምርላቸው፣ አላህ ይጨምርላቸው። እነዚህም ደግሞ የሚነሳሱትን የማይነሳሱትም አላህ ያስነሳቸው። ታባት ተናት የበለጠ ዚያራ ምን አለ? ስለዚህ እንግዲህ ያው እንግዲህ ይሄ ከፍተኛ አጅር ያለው ነው። حافظوا على صلته ولا تلهكم الدنيا عن العمل الصالح። ያው እንግዲህ ይቺ ዝምድና በመቀጠል ጠብቁ፣ ይቺ ዱንያዋ አታታላችሁ ተበጎ ስራ ማለት ነው። ስለዚህ እንግዲህ ያው አላህ ሱብሓነሁ ወተዓላ እሱ ይወፍቀንና ያው እንግዲህ ዝምድና በመቀጠል ኸይር ነገር መስራት አለብን ማለት ነው። وقال رسول الله صلى الله عليه وسلم تعلموا من أنسابكم ما تصلون به أرحامكم فإن صلة الرحم محبة في الأهل مثرات في المال منسأة في الأثر يعني زيادة في العمر ነው። رواه الترمذي። እንግዲህ ይኸው እንግዲህ ዝምድና መቀጠል ብሎ ማለት አላህ ተድሜው ይረዝምለታል፣ የሰጠውን ገንዘብ አላህ በረካ ያደርግለታል፣ እድሜውም አላህ ያስረዝመዋል ነው። فمن وصلهم بماله ووده ያው በገንዘቡ በመሐባው በጥሩ መልኩ وزيارته በዚያራ በመጎብኘት ዚያራ እንግዲህ የቀጠለ ሰው فهو واصل ዋሲል ቀጣይ ይባላል ማለት ነው። ومن قطعهم የቆረጠ ሰው بالجفاء والإهمال እንግዲህ وذلك بإيحاش قلوب ያው እንግዲህ በእንደዚህ በመጥፎ ነገሮች أرحام وتنفيرها إما بترك الإحسان بالمال في حال الحاجة النازلة بهم أو ترك الزيارة بلا عذر فهو قاطع። አሁን ተላይ በቆጠርካቸው ነገሮች ያው እንግዲህ ዘመዱን ያው እንግዲህ ያለ ዑዝር ዝም ብሎ ሐጃ ሲያገኘው ያለ መሄድ እንግዲህ እንቅስቃሴ ያደረገ ሰው ዚያራ በመተው በመሳሰሉ ነገር የተወሰው ዝምድና የቆረጠ ነው የሚቆርጥ ነው ብለዋል። فما يحصل من بعض الأقارب أن يبقيا في بلد واحد ثم لا يزور أحدهما الآخر في السنة أو في السنتين ولا في الثلاث سنوات مع إمكانه أن يزور فهذه قطيعة رحم። ያው እንግዲህ ሰውየውን ሩቅ አገር እንኳ ተሆነ ያው በደብዳቤ በ2 አመት በ1 አመት በየአመቱ መገናኘት በጣም አስፈላጊ ነው። ያ ቢቀር ደግሞ በ2 አመቱ በጣም ወይ በ3 አመቱ እንግዲህ ያው በደብዳቤም በምንም ዛሬ ደግሞ ጊዜው ጥሩ የተሻሻለ ጊዜ ነው። ያው ስልክ አለ ምን አለ እንግዲህ በስልኩ መጻጻፍ አለ፣ በዛ መገናኘት ይቻላል ማለት ነው። وأما إذا زار القريب قريبه في أحد العيدين وزاره في الأفراح والأحزان لا يعتبر ذلك قطيعة። ያው እንግዲህ በሁለት ዒዶች መካከል በዒደል ፊጥር በዒደል አድሃ ጥሩ ነገር ደስታ ሰውየው እንደ ሰርግ የመሰለ ነገር ሲያገኘው እንደ ሀዘን ነገር የመሰለ ሲያገኘው ይሄን ግንዛቤ የማይገመግም ሰው የማይገኝ ሰው ቀጢዓ እሱ ዝምድና እንደቆረጠ ነው ብለው ተናግረዋል ማለት ነውና ስለዚህ ያው ዝምድና መቀጠል አስፈላጊ እንደሆነ ነው። هذا في حال لم يكن للشخص عذر أما إن كان له عذر كأن كان في بلده بعيدة እንግዲህ ወይ ሩቅ አገር ሩቅ ከሆነ ولا يسر عنه የማይገራለት የሆነ أن يذهب لزيارة أقربائه ዘመዶቹን ለመዘየር የማይገራለት ተሆነ ለምሳሌ እንደ ስዑዲ አረቢያ ለመሄድ አሁን ያው የትራንስፖርት ምናምን ያስፈልጋል። የአየሩ ደግሞ በጣም ዋጋው ብዙ ነውና ለዛ እንግዲህ ተሄደ ولو غاب 5 سنين أو نحو ذلك فهو يرسل إليهم እንግዲህ 5 አመት አካባቢ ወይ ተዝህም አካባቢ እንግዲህ እንደዚህ ተበለጠ يرسل لهم سلاما ያው ሰላምታ ይላክላቸው من وقت إلى وقت ታንድ ወቅት ወደ አንድ ወቅት ደህና ነኝ እናንተ ደህና ናችሁ ሆይ ብሎ ይላክላቸው። የዚያራ ራሱ ማድረጉ ዝምድና መቀጠል ነው ማለት ነውና ያው ዝምድና እንግዲህ መቀጠል በጣም አስፈላጊ እንደሆነ ያው ይሄን ለማለት ነው። أهل الرحم أهل استقامة أما إن كانوا فساقا ሰውየው ፋሲቅ ተሆነ በአላህ سبحانه وتعالى ባዘዘው ዲን ላይ ታልሆነ فيقاطعهم ሊቆርጠው ይችላል። في الله በሱ بشرط بذل الجهد ምንድነው አሁን የሚቆርጠው? ተው ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም ብሎ መቁረጥ ይችላል። ግን ዝም ብሎ ቢቀጥልም አጅር ያገኛል። وإعلامهم بأن إصرارهم سبب مقاطعتهم ويكفي بالدعاء لهم بظهر الغيب بالاستقامة ወይ እንግዲህ ዱዓ ሊያደርግለት ይችላል። ጌታ ያላህ ሂዳያውን ስጠው ብሎ ዱዓ አድርጎ ያው እንግዲህ ትንሽ ጋብ ሊያደርገው ይችላል ማለት ነው። ከዛ ውጭ ግን ያው እንግዲህ ዝምድና ምንም ይሁን ምንም ይሁን መቀጠል ነው ያለብን፣ በሶብር በመቻቻል እንግዲህ በኸይር ነገር ሲኖር በመጠያየቅ፣ መጥፎ ነገር ሲሆን በመጠያየቅ፣ ሩቅ ያሉ ዘመዶቻችን ደግሞ በስልክም በሪሳላም በደብዳቤ በመጻጻፍም እንግዲህ ያው እነሱ መቀጠል እንዳለብን ለማስታወስ ነው። ኢንሻአላህ ያሁኑ እንግዲህ መውዱዑ ላይ ያበቃል።
አላህ በሰማንበት የምንሰራ አላህ ያድርገን። جعلني الله ممن يستمعون القول فيتبعون أحسنه وأشكركم شكرا جزيلا مباركا طيبا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. الحمد لله والحمد لله رب العالمين. اللهم صل.
وذكر فإن الذكرى